ሰላም ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት በአዲስ AI tools ነው። በባለፈው እንግዲህ ስለ DeepSeek እንዴት መጠቀም እንዳለብን እና ከሌሎች AI tools ኦች more advanced እና more accuracy እንደሆነ ያየንበት አለ። Translate ማድረግ እንደዚሁም በኮዶች የተለያዩ ነገሮችን እንዴት መጠቀም እንዳለብን አይተናል። ዛሬ ደግሞ Qwen AI የሚባል ከ DeepSeek more than በጣም ለየት ያለና ለአጠቃቀም ምቹ የሆነና ሁሉም ነገር ሊያስንቅ የሚችል ነው። DeepSeek ንም ጭራሽ እሱን አይታችሁ ይሄኛውን በምትመለከቱ ጊዜ በጣም ብዙ ነገሮች እና ለአጠቃቀም ምቹ ብዙ ነገሮችን ይዞ የመጣ ነው። እንዴት መጠቀም እንዳለብን እንመለከታለን። ለቻናላችን አዲስ ከሆናችሁ please World Programming Center ን subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ሌሎች ይጠቅማል ካላችሁ share ማድረግ አይርሱ። ቀጥታ ወደ ትምህርቱ ነው የምንሄደው። አብራችሁ ይቆዩ። አዲስ tab በመክፈት Qwen ብለን እንጽፋለን። Qwen አለ፣ የተለያየ version ኖች አሉት፣ እስከ 2.5 እያለ የተለያየ አሉ፣ እንመለከታለን። So Qwen ብቻ ብለን just enter እንበለው። So የመጀመሪያው option ይሄን ያምጣላችን፣ ትክክለኛው Qwen የሚለው www.http.chat Qwen AI የሚል ያመጣልናል። ስለዚህ ይሄኛውን click እናደርገዋለን ማለት ነው። So after open just የዚህ አይነት interface ነው የሚያመጣልን። እንደምታዩት "How can I help you today?" የሚል አይነት ጽሁፍ ነው የሚያመጣልን። So እዚህኛው click በማድረግ የተለያየ version ኖች አሉት። Qwen 2.5 Max አለ፣ most powerful language model in Qwen series የሚል የተለያዩ ነገሮች አሉ። የየራሳቸው በጣም more advanced የሆኑ ነገሮች አሉ። እነዚህ ነገሮች እየቀያየራችሁ ማየት ይቻላል። ለጊዜው ግን ይሄኛውን ልጠቀም። እዚህ ጋር ስትመጡ የተለያዩ button ኖች አሉ እንደምታዩቸው፣ artifact አለ፣ web search፣ image generation፣ video generation የሚል ኦፕሽኖች አሉ። ለየት የሚያደርገው እነዚህ ነገሮች ነው። ሌሎች ነገሮች የ AI tools ኦች እነዚህ ነገሮች የለውም። Even if DeepSeek እንኳን እነዚህ ነገሮች የለውም። ይሄኛው ደግሞ ከሌሎች ለየት የሚያደርገው እዚህ ጋር more ብላችሁ ብትመለከቱ create image፣ code ስትፈልግ code፣ make plan፣ view የተለያዩ ኦፕሽኖች አሉ። እነዚህን click በማድረግ automatically መጻፍ ሳይጠበቅባችሁ ራሱ generate ያደርግልናል ማለት ነው። ስለዚህ ይሄን ለመጠቀም login ማድረግ ይጠበቅብናል። አለበለዚያ ደግሞ sign up በማድረግ መጠቀም ይቻላል። እኔ login አድርጌ click ላድርገው። So continue with Google፣ እንደ አዲስ ኢሜል ማስገባት ትችላላችሁ። ስትፈልጉ ደግሞ password ን በማስገባት ማድረግ ይቻላል። ለጊዜው ግን email login ማድረግ ስለሚችል this one just continue with Google የሚለውን click አደርጋለሁ። So this one email click፣ እናንተ የራሳችሁን email login ካረጋችሁ browser ኣችሁ ላይ direct ያመጣላችኋል። This one is just continue. So this one is confirm. This one just click እንደዚህ ታደርጉታላችሁ። So finally this one is login አድርጎልናል ማለት ነው። So login ካደረግነው በኋላ እዚህ ጋር history ዎችን ያስቀምጥልናል። የምንጽፋቸውን ነገሮች እዚህ ጋር ያስቀምጥልናል። ይሄኛው ከተለያየ ተመሳሳይ ነው ከ DeepSeek። ለየት የሚያደርገው እዚህ ጋር ቅድም ያልኳችሁ ነገሮች በጣም difference አለው። For example, create image የሚለውን click በምናደርግበት ጊዜ create an image for ብሎ የተለያየ tranquil forest path የሚል ያመጣልናል። Create an image forensic cityscape for at night የተለያዩ ነገሮች አለ። እኛ ግን create an image with AI tools ወይም AI photo ልናደርገው እንችላለን። Photos, this one just click ስናደርገው AI picture ኦችን generate ያደርግልናል ማለት ነው። በጣም ለየት የሚያደርገው በቀላሉ መጠቀም የምንችልበትና በቀላሉ ያለን ነገር በመጻፍ ራሱ recommend የሚያደርግልና more accurate የሆነ ነገር የሚሰጠን ነው። DeepSeek ን በጣም ያስናቀ ነው። DeepSeek ሌሎችን እንደዚሁ በጣም አስንቆ ነበር። ነገር ግን አሁን ደግሞ ይሄኛው ለየት ያለ ነገር ይዞልን መጥቷል። እንደምታዩት AI image ኦች የተሰሩ create አድርጎልናል። So እናንተም ሌሎችም more ከዚህ ለየት ያለ ነገሮችም ማድረግ ይቻላል። ይህ Qwen AI እንግዲህ በአሊባባ create የተደረገ ነው። በጣም ለየት የሚያደርገው ደግሞ ከሌሎች ለአጠቃቀም ምቹ የሆነና ራሱ እንዴት መጻፍ እንዳለባቸው recommend ያደርገናል።
So new chat ልበለው። አሁንም እናንተ ስትፈልጉ this one just more በማድረግ ከኮድ ጋር በተያያዘ ሊሆን ይችላል። For example, image generate፣ video generate፣ even if video generate ያደርግልናል። So this one click በማድረግ ስለምትፈልጉት ነገር ቪዲዮ generate እንዲያደርግላችሁ ትፈልጋላችሁ። This one, for example, እኔ የሆነ generate እንዲያደርግልኝ የምፈልገው generate video for CSS code፣ ከ CSS code ጋር በተያያዘ ቪዲዮ generate እንዲያደርግልኝ ነው የምፈልገው። So right አደረግኩኝ፣ then click አደርገዋለሁ ማለት ነው። ቪዲዮውን generate አድርጎ ያስቀምጥልኛል ማለት ነው። ስለዚህ ለ YouTuber ኣችሁ ሊሆን ይችላል፣ ለተለያዩ ነገሮች። So some kind of request አድርጎልኛል፣ busy ስለሆነ ነው። ነገር ግን generate ማድረግ ይቻላል። So this one new chat ልበለውና አሁንም more በመግባት የምትፈልጉትን ነገር generate ማድረግ ይቻላል። ኮድ ጋር በተያያዘ እንደዚሁም code ኣችሁን generate ማድረግ ይቻላል። For example, help and optimize SQL query for better performance። This one just click ብናደርገው ከ SQL ጋር performance ኡ ጋር በተያያዘ ያለን ነገር more optimize ሊያደርግልን የሚችል note ያስቀምጥልናል። እንደምታዩት more summarize more በጣም easy በሆነ way ነው እንደዚህ ያስቀመጠልን። So ኋላ back እናደርግና አሁንም this one new chat በማድረግ አሁንም more በማድረግ የተለያዩ news plan ኣችሁ make plan፣ plan ኣችሁን prepare ማድረግ ይቻላል በዚሁ በቀላሉ። This one just make a plan ብላችሁ help me with plan for healthy lifestyle and also help me with plan start to business። For example, this one click ባደረገው እንዴት ቢዝነስ መጀመር እንዳለብኝ የ business startup ይሰጠኛል ማለት ነው። From starting up to end ድረስ ያለብኝን process ኦችን in detail ያስቀምጥላል። እንደምታዩት በጣም ለየት የሚያደርገው ጥያቄውን ራሱ እኛ ልናስብ ወይም ልንጠይቅ የምንችላቸውን ነገሮች ቀድሞ assume በማድረግ ራሱ ያስቀምጥልናል ማለት ነው። ስለዚህ ይሄኛው ከሌሎች ለየት የሚያደርገው ይሄኛው feature እና በቀላሉ ጥያቄዎችን መጠየቅ የምንችልበት mechanism መኖሩ ነው ማለት ነው። በቀላሉ የ business plan ኣችሁን generate ማድረግ ይቻላል። New እንበልና ሌሎችን የምንመለከት፣ so click this one, more news፣ አዲስ ነገሮች ቢኖሩ ስለ አዲስ ነገሮች create video፣ analyzing image፣ summarize text ማድረግ ትችላላችሁ። ስትፈልጉም ደግሞ upload document ኣችሁን ወይም የተለያዩ ነገሮችን በማድረግ መጠቀም ይቻላል። ነገር ግን እዚህ ያሉት ራሱ በጣም ለየት ያሉ ነገሮች ስለሆኑ እነዚህ ነገሮች ብትጠቀሙባቸው፣ brainstorm፣ artifact ብንመለከት this one click ብናደርግ create web page from personal blog with HTML፣ ከ HTML ጋር personal blog ኦችን create ማድረግ ቢቻል HTML code ኡን generate አድርጎ በዚህ ያስቀምጥልኛል። So እንደምታዩት HTML code ኡን እዚህ ጋር ያስቀምጠናል። Specially code የሚሰሩ ሰዎች በቀላሉ ይህን ነገር ብትጠቀሙ recommend ይደረጋል። Almost DeepSeek ን ሊያስንቅ በሚችል መልኩ ነው። በአሁኑ ሰዓት ኮድ ለመስራት፣ website ለመስራት በጣም ቀላል የሆነበት mechanism ነው። ስለዚህ DeepSeek እና ይሄኛው Qwen AI ን በመጠቀም more attractive የሆነ website ኡን ለመስራት ብዙ ለትምህርታችሁ more አጋዥ ናቸው። እኔ ራሴ የምጠቀምበት ነው። እነዚህ ነገሮች እንደምታዩት more generate እያደረገልኝ ነው። እዚህ ጋር ደግሞ result ኡን load ያደርግልናል ማለት ነው። So ቤተሰቦች፣ እንደምታዩት generate አድርጎልናል። This one just close አድርገው so new chat እንበልና ሌሎችንም ማየት ይቻላል። ኮፒ በማድረግ ለእናንተ ለ website ኣችሁ ወይም ለተለያዩ ነገሮች መጠቀም ይቻላል። This one click brainstorm ጋር በተያያዘ this one click ብታደርጉ give me an idea for improve mental health support፣ ከጤናችሁ ጋር እንዴት ራሳችሁ መጠበቅ እንዳለባችሁ support የሚያደርግ idea ይሰጣችኋል። በጣም የተለያዩ ነገሮች አሉ። እነዚህ ነገሮች click እያደረጓቸው ብትመለከቷቸው ለእናንተ more important ናቸው። So ይሄኛው እስኪ የትኛው is which one is the best for you፣ ለእናንተ ከ DeepSeek እና ከዚህኛው የትኛው እንደሆነ comment ላይ አስቀምጡልኝ። አስተያየት comment ካላችሁ comment ላይ እንደተለመደው ጻፉልኝ። ቻናላችንን support አድርጉ፣ like፣ share በማድረግ አጋራችሁን አሳዩን እንላለን።
በቀጣይ ቪዲዮ እስከምንገናኝ ድረስ bye bye።